ሰላም ጤና ይስጥልኝ። እንደምን አላችሁም? የተከበራችሁና የተወደዳችሁ ውድ ኢትዮጵያውያንና ኤርትራውያን የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲሁ እያስተላለፍኩ፣ ለዚሁ ሰዓት የመረጃ ፍላጎታችሁም ይሆናችሁም ዘንድ ከሀገራችን ከኢትዮጵያና ከባህር ማዶ መደመጥ ያለባቸውን አሁናዊ አስቸኳይ መረጆችን ይዤላችሁም መጥቻለሁ። እናንተም ይህንን ቪዲዮ like በማድረግ እንዲሁም የሚሰማችሁን ሀሳብ አስተያየት በ comment ላይ እያስቀመጣችሁም እስከ ፍጻሜው አብራችሁን እንድትቆዩ ከወዲሁ በአክብሮት እየጋበዝኳችሁም፣ ጋዜጠኛ ፋሲል የኔዓለም በማህበራዊ የትስስር ገጹ በኩል ያስተላለፈውን ጥብቅ መረጃ በማስቀደም ቀጥታ ወደ ዝርዝር መረጆቼም የምሻገርም ነው የሚሆነው። በቅርቡ ስለ አብን ስጽፍ ብዙ ኢዜማዎች ተናደው ነበር። ለምን እኛን ረሳን ብለው እንደተናደዱ ገብቶኛል ሲል ጋዜጠኛ ፋሲል የኔዓለም ይገልጻል። ብዙ አሉባልታዎችንም ጽፈዋል። እኔ ኢዜማ አልነበርኩም፣ አይደለሁምም፣ አልሆንምም። ኢዜማ ትልቅ ፓርቲ ሆኖ ቢመጣ ግን ደስታውን አልችለውም። የእኔ የቀሪ ዘመን ምኞቴ የፖለቲካ መረጋጋት የሰፈነባት ዲሞክራሲያዊት ኢትዮጵያን ማየት ስለሆነ ሀገራዊ ፓርቲዎች ተጠናክረው እንዲወጡ ሁሌም በምችለው መንገድ አግዛለሁ። ኢዜማ ትልቅ ፓርቲ ሆኖ እንዲወጣ የአሰራር ለውጥ ማድረግ ያለበት ይመስለኛል። የኢትዮጵያ ፖለቲካ ቢያንስ ለሚቀጥሉት 15 ዓመታት በብሔር ፖለቲካ እሳቤ እየተመራ ይቀጥላል ብዬ አምናለሁ። በዚህ የፖለቲካ አካባቢ አሸናፊ ሆኖ ለመውጣት ስትራቴጂን መቀየር ያስፈልጋል። ይህን ደግሞ ገና ለውጡ እንደተጀመረ ለአንዳንድ መሪዎችም 97 ላይ ተቸንክራችሁ የቀራችሁ ይመስለኛልና ለውጥ ካላደረጋችሁ በምርጫ የምታሸንፉ አይመስለኝም ብዬ ነግሬያችኋለሁ። የሚክዱ አይመስለኝም። ኢዜማ ማህበራዊ መሰረት የሚለውን የአዲስ አበባ ሕዝብ አጥቷል። አማራ ክልልም መሰረት የለውም። ደቡብ አካባቢ ከአንድ ወይንም ሁለት ዞን በስተቀር ብዙ መሰረት የለውም። በኦሮሚያ በፍጹም አይታሰብም። ይህንን እያየው ኢዜማን በስም ብቻ አግዝፌው ላየው አልፈልግም። ፓርቲው ይህንን ሁኔታ ለመቀየር የአሰራር ለውጥ ማድረግ አለበት። ከረባት አስሮ ቴሌቪዥን ላይ ቁጭ ብሎ መተንተን ሳይሆን ገጠር ወርዶ ህዝብን ማንቃት፣ ማደራጀትና ታማኝ ደጋፊ ማድረግ ያስፈልጋል። የከተማ ፓርቲ መሆን ጥቂት ወንበሮችን ያስገኝ ይሆናል። የመሪነት ስልጣን ግን አያስይዝም። ኢዜማ ከተማውን ለመልቀቅና 80 በመቶውን አርሶ አደር ለማደራጀት ፍላጎት ያላቸው ብዙ አባሎቹ ያሉት አይመስለኝም። እውቀት ከእኛ በላይ ላስር ብለው ሲኮፈሱ የምናያቸው አንዳንድ የፌስቡክ መሪዎችም የእውቀታቸውን ጥልቀት ገጠር ወርደው ህዝቡን በማንቃትና በማብቃት ውጤት አምጥተው ማሳየት ይገባቸዋል። የአሰራር ወይንም የአመራር አካሄዱን ካላስተካከለ በመጪው ምርጫ ኢዜማ ብዙ ሲጓዝ አይታየኝም። ሽንፈት ሲደጋገም ደግሞ ክፍፍሉ እየጨመረ ይሄድና የፓርቲው ህልውና አደጋ ውስጥም ይወድቃል። ኢዜማ አጣዳፊ ችግር ውስጥም መግባቱ ተነግሯል። የተወሰኑ መሪዎችም ታግደዋል። ይህንን ችግር የሚፈቱበት መንገድ የውስጥ ዲሞክራሲያቸውንና እነሱ እንደሚሉት የስልጡንነታቸው ማሳያ ተደርጎ ሊወሰድ ይችላል። ለማንኛውም ፓርቲው ተጠናክሮ እንዲወጣ መልካም ምኞቴን እገልጻለሁ ሲልም ጋዜጠኛ ፋሲል የኔዓለም ይህንን መልእክቱን በማህበራዊ የትስስር ገጹ በኩል ማምሻውን እንዳስተላለፈም ነው በአጠቃላይ ለማወቅም የተቻለው። በመቀጠልም የምሻገረው ወደ ሌላኛው መረጃም ነው። የህዳሴ ግድቡ የተሰራበትን አካባቢ በየቀኑ እየሰለሉ ለካይሮ መረጃ ያቀርባሉ የተባሉ ሰልጣኝ ንስር አሞራዎች መጥፋታቸውን አልአላሚ ጋዜጣ ዘገበ። አሞራዎቹ ገና ትንሽ ጫጩት እንደሆኑ ነው። እያንዳንዳቸው 4 ሚሊዮን የግብጽ ጂኔ ተከፍሏቸው ከእስራኤሉ የስለላ ድርጅት ሞሳድ የተገዙት። ንስር አሞራዎቹና ዶኒ ለማጅ የአሳ ዝርያዎችን ለስለላ የምትጠቀመው እስራኤል ለግብጽ የሰጠችው ንስር አሞራዎች ከ6 ዓመት ስልጠና በኋላ ወደ ሱዳንና ኢትዮጵያ ለስራ ተልከው ሳይመለሱ መቅረታቸውን ለሞሳድ ያሳወቀው የግብፁ የስለላ ድርጅት ሲሆን፣ ሞሳድ በንስር አሞራዎቹ ላይ የተጠመዱት ዘመናዊ የድምፅ መቅጃ ማሽኖችና እስከ 2 ኪሎ ሜትር ርቀት ድረስ ፎቶ ማንሳት የሚችለው ድሮን ካሜራዎችም ከአቅማቸው በላይ ሆኖ ለብዙ ሰዓታት መሸከም ስላቃታቸው በደቡብ ሱዳን አካባቢ ሳይሞቱ እንዳልቀረም ነው የተገለጸው። የግብጽ የስለላ ድርጅትም በበኩሉ አሞራዎቹ በላክናቸው በ3 ሰዓታት ውስጥም ነው የተሰወሩብን ብለዋል። የስለላ ድርጅቱም ጠቅላላ የጠፉትን ንስር አሞራዎችን የሚተካ ሌላ ሰልጣኝ አሞራዎችን እንዲሰጣቸው ሞሳድን መጠየቃቸውንም ነው የሱዳኑ ተነባቢው ጋዜጣ አልዓላሚ የዘገበው። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው። የአሸባሪው የህወሓት ቡድን በህዝባቸው ዘንድ ተቀባይነት በማጣታቸው ጭንቀት ውስጥም ገብተዋል ሲል የግዕዝ ሚዲያ ማዕከል ገለጸ። የአሸባሪው የጁንታው ቡድን በሁሉም የትግራይ ክልል አካባቢዎችም ህዝቡ ለአዲስ ጦርነት እንዲዘጋጅ ህዝባዊ ኮንፈረንስ ቢገኝም በሁሉም መድረኮች ልጆቻችን የታሉ በሚሉ እናቶች ለቅሶና የእናቶች ጥያቄን መመለስ እንዳቃታቸው የግዕዝ ሚዲያ ማዕከል ገለጸ። ህዝቡን ከማስረዳት ይልቅ ወደ ማስፈራራት መግባታቸውም ነው የታወቀው። የጁንታው ካድሬዎችም በህዝቡ ዘንድ ተቀባይነት ማጣታቸው ጭንቀት ውስጥም እንደከተታቸውም ነው የግዕዝ ሚዲያ ማዕከል የገለጸው። የአሸባሪው አመራሮችም ትግራይን ለባርነት ማዘጋጀት የለብንም፣ አሁንም ደጋግማችሁ አስቡበት በማለትም ለህዝቡ ቀነቀጠሮ እንደሰጠም ነው በአጠቃላይ ለማወቅም የተቻለው። በደቡብ ብሔር ብሔረሰቦች ክልል በደራሼ ልዩ ወረዳ ከባለፈው ሚያዝያ ወር አጋማሽ ጀምሮ በተፈጠረው የጸጥታ ችግር ከ200 በላይ ሰዎች የት እንዳሉ እንደማይታወቅ ስማቸው እንዲጠቀስ ያልፈለጉ አንድ የወረዳው ከፍተኛ የስራ ኃላፊ ለአዲስ ማለዳ ገለጹ። በአካባቢው ሚያዝያ 17 ቀን 2014 በተፈጠረው የጸጥታ ችግር ምክንያት በመንግስትና በታጣቂ ኃይሎች መካከል በተደረጉ የተኩስ ልውውጦች የሞቱ፣ የቆሰሉና ሸሽተው ወደ ጫካ ገብተው ያልተመለሱ ሰዎች መኖራቸውን የአዲስ ማለዳ ምንጮችም ጠቁመዋል። አዲስ ማለዳ ዘገባውን እስካጠናከረችበት ሰዓት ድረስ ከ10 በላይ ሰዎች እንደሞቱና ከ200 በላይ ሰዎች እንዲሁ የአካል ጉዳት የደረሰባቸውና የት እንዳሉ የማይታወቁ ሰዎች መሆናቸውንም ኃላፊው ጠቁመዋል። እስካሁን የት እንዳሉ አይታወቅም ከተባሉ ሰዎች መካከል የሞቱ፣ የአካል ጉዳት የደረሰባቸውና ጫካ ገብተው ያልተመለሱትን እንደሚጨምርም ተመላክቷል። ኃላፊው አክለውም በደራሼ ልዩ ወረዳ በተፈጠረው የጸጥታ መደፍረስ ምክንያት ቁጥራቸው ያልታወቁ አርሶ አደሮች ከቤት ንብረታቸው ባሻገር የሰብል ምርታቸው እንደተቃጠለና ከ24 ሺህ በላይ የሚሆኑ ዜጎችም ተፈናቅለው ዘመዶቻቸው ጋር ተጠግተው ወደ ጫካ ሸሽተውና የተለያዩ አካባቢዎች ተበታትነው ይገኛሉ ብለዋል። በተጨማሪም ከላይ በተጠቀሱ ጊዜያት 3 የልዩ ወረዳው የመንግስት ከፍተኛ ኃላፊዎች እንደተገደሉና 14 የመንግስት አመራር ኃላፊዎች መኖሪያ ቤትም እንደተቃጠለ ተገልጿል። አዲስ ማለዳ ይህንን የደራሼ ልዩ ወረዳ መረጃን አግኝታ ዜናው እስከ ተጠናከረበት ጊዜ ድረስ ከ2 ሳምንት በላይ የጤና ተቋማት፣ የባንክና የፖሊስ ጽሕፈት ቤት መስሪያ ቤቶች አገልግሎት የሚሰጡ ቢሆንም ሌሎች የመንግስት ተቋማትና የግል ድርጅቶች ግን እንደተዘጉም ተናግረዋል። በደራሼ ልዩ ወረዳ ያለውን የጸጥታ ሁኔታ ወደ ቀድሞ ሰላሙ ለመመለስ የጸጥታ አካላት በቅንጅት እየሰሩ እንደሚገኝና የደቡብ ብሔር ብሔረሰቦች ክልል ፖሊስ፣ የፌዴራል ፖሊስና የልዩ ኃይል አባላት በአካባቢው እንደሚገኙም ተነግሯል። በአካባቢው የተፈጠረውን የጸጥታ ችግር በመቅረፍ በጸጥታ ኃይሉ በኩል የማረጋጋት ስራ በመስራት ሁሉም የመንግስትና የግል ተቋማት መደበኛ ስራቸውን እንዲያስቀጥሉ እየተሰራ ያለበት ሂደት እንዳለም ተገልጿል። በተጨማሪም በተለያዩ ቀበሌዎች የሚኖሩ የማህበረሰብ ክፍሎችንና የሃይማኖት አባቶችን በማሰባሰብ የውይይት መድረኮችን ለመፍጠር ጥረት እየተደረገ ያለበት ሂደት አለ። በደራሼ ልዩ ወረዳ ከአንድ ዓመት በፊት ጀምሮ ማንነታቸው በማይታወቁ ኃይሎች ከሚፈጠሩ የጸጥታ ችግሮች ባሻገር የአካባቢው ነዋሪ ልዩ ወረዳውን ከሚያስተዳድሩት የመንግስት አካላት ጋር ወደ ግጭት የሚገቡበት ሁኔታ እንደሚያጋጥም ተመላክቷል። የአካባቢው ነዋሪዎችም ደራሼ ዞን ይሁንልን የሚል ጥያቄ በተደጋጋሚ ቢያቀርቡም ምላሽ እንዳላገኙና በደቡብ ብሔር ብሔረሰቦች ክልል መንግስት በኩል ልዩ ወረዳ እንዲሆን መጽደቁ ይታወሳል።
ክልሉ ያጸደቀውን ውሳኔ የሚቃረኑ አንዳንድ የማህበረሰብ ክፍሎች ከደራሼ ልዩ ወረዳ ከተማ አስተዳደር ጋር እሰጥ ገባ ውስጥም የሚገቡበት ጊዜ እንዳለም እንደተጠቆመም ነው አዲስ ማለዳ በዘገባዋ የገለጸችው። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው።
በኢትዮጵያ ሶማሌ ክልል ራሳቸውንም ሆነ ቤተሰቦቻቸውን መመገብ ያልቻሉ ሰዎች እርዳታ ፍለጋ ወደ ተፈናቃይ ካምፖች እየፈለሱ ነው። ራሳቸውን በገቢ ደግፈው ለማቆየትም ማናቸውንም ነገር ያደርጋሉ። ናስቴሆ ባህር አብዲ ያገባችው በ14 ዓመቷ ነበር። ይሁን እንጂ የቀደመ ባሏ እሷንና ሁለት ልጆቿን መደገፍ ስላልቻለ በዚህ ዓመት ደግሞ ሌላ ሰው አግብታለች። ተፈናቃይዋ ሙሽራ ናስቴሆ እንዲህ ትላለች።
ምን ማድረግ እችላለሁ? እንዳልሰራ ምንም ሙያ የለኝም። በዚያ ላይ አልተማርኩም። ልጆቼ እየተሰቃዩ ነው።
18 ዓመት ያልሞላቸው ልጃገረዶች ጋብቻ በባህልም ሆነ በአገሪቱ የተለመደ ነው። የተባበሩት መንግስታት የሕፃናት መርጃ ድርጅት 40% የሚሆኑት የኢትዮጵያ ሴቶች የተዳሩት 18 ዓመት ሳይሆናቸው መሆኑን ይገልጻል። ድርቁ ባስከተለው የመተዳደሪያ እጦት ግፊት ያደረባቸው ወላጆች ልጆቻቸውን መዳሩ የአንድ ተመጋቢ አፍ ቀንሶ የጥሎሽም ገቢ ስለሚያስገኝላቸው እንደ እፎይታ ይወስዱታል። በተባበሩት መንግስታት የሕፃናት መርጃ ድርጅት የሶማሌ ክልል የመስክ አገልግሎት ኃላፊ ኡትፓል ሞይትራ እንዲህ ይላሉ።
Where the drought had hit and was sort of notified as the hotspot woredas.
ድርቁ እጅግ በጣም ባጠቃቸው አካባቢዎች በወረዳዎቹ አደጋው የከፋ መሆኑን ይነገረናል። 63% ያክል ጨምሮ እናየው ነበረ። በእርግጥ ይህ አሃዝ ትክክለኛ ላይሆን ይችላል። ከተለያዩ ወረዳዎች ማህበረሰቡን በማነጋገር ያገኘሁት ነው። ይሁን እንጂ ይሄ ቁጥር በራሱ ሕፃናቱ ስላሉበት ሁኔታ የሚገልጸው አስፈሪ ገጽታ አለው።